Go, yo, I'm like an addict, do
በነገራችን ላይ ዋሻ ውስጥ ሆናችሁ እጃችሁን ስጡ ስትባሉ በኮሮናማ እጅ እንነሳለን እንጂ እጅ አንሰጥም የምትል ቀልድ መቀለዳችሁን ሰማን። የልጆቻችሁን ልደት በአመት ሁለት የምታከብሩበት ገንዘብ እኮ የልደት ቀናቸውን እንኳ የማያውቁ በየመንገዱ አንጥፈው የሚተኙ ህጻናት ገንዘብ ነው። ይህ ትውልድ ማለት ዲግሪውን ይዞ ፖሊስ ለመሆን የሰለጠነ፣ ስልጠናውን ሲጨርስም ስራ ፍጠር የተባለ ትውልድ ነው። ጨርሳችሁ ማየት ብትችሉ ከዚህ ሀገር ፊልሞች አንድ ለህይወት አስፈላጊ ነገር ትማራላችሁ። ለምሳሌ አንድን ልዝዝ ያለ ነገር እንዴት ታግሶ መጨረስ እንደሚቻል። ኮንስታብል፣ ይሄ እስረኛ ህገ መንግስቱ በፈቀደለት የመምረጥ መብት ተጠቅሞ ኮዳውን ይምረጥ። አቢሲኒያ ውሃ ይሻልሃል። Yes። እዚህ ሀገር መቼም የማያስተምር ትምህርት ቤት፣ የማያክም ሆስፒታል፣ የማይዳሰስ ብልጽግና ነው ያለው። የአዲስ አበባ መታወቂያ ይዘን ማታ ቴሌቪዥን ስንከፍት እኮ የምንገጣጠመው የአዲስ አበባ ነዋሪዎች ተወያይተው ወሰኑ ከሚል ዜና ጋር ነው። ወይ ለምን የትውውቅ መድረክ አዘጋጅታችሁ ከአዲስ አበባ ነዋሪዎች ጋር አታስተዋውቁ? ይህን 10 ሚሊዮን ሽልማት ከሰማ ወዲያ የአንገት ጥምጣም ያደረገ ሁሉ ላይ እያፈጠጥኩ ከስንት ገጣሚያን ጋር እንደተጣለው እንዴ! አንገታቸው ላይ እየጠመጠሙ መግለጫ እየሰጡ እኮ ግጥም በጃዝ አስመሰሉት። ሱዳን ግን ምን ነው ተረኛ ነኝ አለች። ይሄን የኬኛ ፖለቲካ ከኛ ወስዳ መሰለኝ እንትንም የኔ ነው፣ እንትንም የኔ ነው፣ ዊረስቸው እንትንም የኔ ነው የምትለው። አሁን እስቲ ይታያችሁ። ባለፈው መንግስትም ኮንዶሚኒየም ጠፋ፣ በዚህኛውም መንግስት ኮንዶሚኒየም ጠፋ። እማማ እርገጫቸው ይህን ዜና የሰሙለት ይሄን ኮንዶሚኒየም የሚያስተዳድረው መብራት ኃይል ነው እንዴ ብለው አስቀዋል። የጸበኛን ቤት ራት ገላጋይ ይበለዋል የሚል ርዕስ አለው። በቀደም ነው መክት ስክር ብሎ መጣና የግቢውን በር ከፍቶ እየገባ አንተ ቢጭኑ የማትጎብጥ ቢሞሉ የማትሞላ ቀዳዳ ስልቻ የሆንክ የአዲስ አበባ ሕዝብ እንዴት ነህ ብሎ ጎንበስ ሲል እማማ እርገጫቸው የኃይለ ሥላሴ ጊዜ ፌሚኒስት አይደሉ? የአዲስ አበባ ሕዝብ ሴትም አለበት፣ አንተ ብለህ ልትጠራው አትችልም አሉት ቆፍጠን ብለው። ይቅርታ አስተካክላለሁ፣ አንቺ የአዲስ አበባ ሕዝብ ሆይ ብሎ የባሰ ነገር አመጣብን። ይኸው የቀበሌያችን ሊቀመንበር ህዝቡን ፈሪ ለማለት የተጠቀመበት ዘዴ ነው ብለው የአዲስ አበባን ወጣቶች ሲያነሳሱበት ከረሙ። እናንተ ውሃ ቀጠን የምትሉ ፌሚኒስቶች ግን ምንም አልጠቀማችሁንም እኮ፣ ስራን ያሳጣችሁን። ይኸው በእናንተ ምክንያት ዳይፐር ፋብሪካዎች የዳይፐር ማስታወቂያዎችን በወንዶች ማሰራት ጀመሩ። ቤታችን የሆኑን ዳይፐር ግን እኛ ሴቶቹ እንቀይራለን። እስቲ ጓዳችንን የሚቀይር ትግል አፋፍሙ። ለ5% ዳይፐር ተጠቃሚ ስትሟገቱ 95%ቱ ሴቶች ገና ሽንት ጨርቅ አጠባ ላይ ናቸው። የተኮረጀ ቅንጡ ትግል ይዛችሁ ለ original ችግር መፍትሄ ካላመጣን አትበሉ። ያው እንግዲህ ትግሉ ተጧጥፎ የስነ ተዋልዶ ምዕራፍ ላይ ደርሷል። በዚህ ወገን ይሄን ዘር እንዳታገባ ያገባህን ፍታ፣ በዚያ ወገን ደግሞ ኮንዶም እንኳን እንዳትጠቀም ዘርን አብዛ ምድርን ሙላ። ወጣት ሆይ መቼም ህገ መንግስቱ ላይ እንዲካተትልህ ከሁለቱ ሀሳቦች ለየትኛው መንገድ እንደምትዘጋ አንተ ታውቃለህ። እንኳን በአክቲቪስት ኮንዶምህን ጣል ተብለህ እንዲያውም እንዲያው ነህና። እረ ወገን ቀዝቀዝ እናድርገው። ይሄ ትውልድ እኮ እንደ ያ ትውልድ አልደላውም። ይህ ትውልድ ማለት እኮ የተመረቀበት ሱፍ እስኪነትብ ስራ ፍለጋ ሲንከራተት ቆይቶ የተለበለበ ፊቱ ዲግሪው ላይ ካለው ፎቶ ጋር ስለማይመሳሰል ብዙ ቀጣሪዎች የሰው ማስረጃ በማቅረብ እየጠረጠሩት ፖሊስ የሚጠሩበት ትውልድ ነው። ይህ ትውልድ ማለት ዲግሪውን ይዞ ፖሊስ ለመሆን የሰለጠነ፣ ስልጠናውን ሲጨርስም ስራ ፍጠር የተባለ ትውልድ ነው። ለነገሩ ይህን እንኳ አቀላጥፎ እየሰራው ነው። አንዳንድ ፖሊሶች አንዳንድ ግጭቶች ላይ በመሳተፍ ወጣቶች ሲገዳደሉም ቆመው በማየት አስተዋጽኦ ሲያደርጉ፣ ብዙ ጊዜ ደግሞ 50 ሰዎች ከሞቱ በኋላ የከፋ ጉዳት ከመድረሱ በፊት በህብረተሰቡ ርብርብ ተቆጣጥረነዋል የሚል መግለጫ ያወጣሉ። ህብረተሰቡ ለሚረባረበው እነሱ ለምን መግለጫ እንደሚሰጡ አላውቅም።
አንዳንድ ሰዎች ግን ስለ ጤናቸው የዓለም ጤና ድርጅት መግለጫ ቢሰጥበት እንኳን እንዳታምኑ። ለነገሩ የዓለም ጤና ድርጅትማ እንዴት ይታመን? ስራዋን ጥላ ዘሯን አንጠልጥላ የሚል ምሳሌ አነጋገር ፈለሰፈ እኮ። በኮሮና ለረገፉ እናቶች እንባው እርግፍ እርግፍ ይላል ብለን ስንጠብቅ ለእናት ድርጅቱ ደረት ሲመታ አገኘ ነው። በነገራችን ላይ ዘረኛ ከሆንክ የፈለገ ወደ ላይ ብትሳብ ወደ ታች ካልወረድኩ ባይ ነህ። በዘረኝነት ኢትዮጵያን ከዓለም በመሪነት ደረጃ ላይ ካላቆናጠጥናት ባዮች ሳናመሰግናችሁ አናልፍም። ያኔ በንጉሱ ዘመን የተከሰተውን ድርቅ ለዓለም አሳያለሁ ያለ አንድ ዮናታን ዲምቢልቤ የተሰኘ ቀዥቃዣ ጋዜጠኛ ረሃቡንም ረሃብተኞቹም ይኸው የሚል ፊልም አንስቶ ሀገሩ ገባ። በጊዜው ረሃቡን ለዓለም አጋለጠ ተብሎ ተመስግኖበታል፣ ተሸልሞበታል። የኋላ ኋላ በእድሜው ማምሻ ላይ ግን ያደረገው ቆርቆሮት ንጉሱ ስለ ረሃቡ በቂ መረጃ እንደሌላቸው ተናዟል። ብቻ ይህን ይዞ የሄደውን ፊልም የዚያን ጊዜ የአውሮፓ የተማሪዎች ህብረት የንጉሱን ቅሌት እዩልን እያሉ ፈረንጅ እየጠሩ ሲያስኮመኩሙ ከረሙ። ኦክስፎርድም ከዚህ ፊልም famine ለሚለው የእንግሊዝኛ ቃል ሁነኛ ምሳሌ አገኘ። ኢትዮጵያ። ወገኔ፣ በክፉ ነገር ዓለም ቶሎ ያውቅሃል። ደግ ስትሰራ ለማየት ብቻ ነው አይኑ የሚጠባው። ይኸው እንግዲህ ኢትዮጵያ የረሃብ ባንዲራነቷን በዘመቻ ከመዝገበ ቃላቱ ማሰረዝ ብትችልም በዘመቻ ከረሃቡ ብትወጣ ደግ ነገር፣ ከሰው ልብ ለመውጣት ግን ቁንጣን እስኪይዛት መብላት ይኖርባታል። የአሁን ዘመን ሰዎች ደግሞ በዘረኝነት መዝገብ ከፊት ልታስመዘግቡን የምታደርጉትን ያላሰለሰ ጥረት ተመልክተን ታሪክ ይክፈላችሁ ብለናል። አሁን በቀደም ወሰን መክትን ሲኒማ ሊጋብዘው እንደሆነ ነገረው። መክት ለግብዣውም ሳያመሰግን ያው የኔን ምርጫ ታውቀዋለህ፣ የዋሻ ወይም የጫካ adventure ነገር ነው። ወሰን ተቀብሎ የዋሻ ምናምን ከፈለክማ ተራራውን ያንቀጠቀጠውን የሚለውን ኢቲቪ ላይ ተመልከት ብሎት ይኸው እውነተኛው ተራራ ሲንቀጠቀጥ ከተራራ ላይ ሲወርዱም እያየን ነው። ወገኔ፣ ከጊዜ በላይ ከዳተኛ የለምና የጊዜ ክደት በዘራችሁም አይድረስ አለ ያ ሰውዬ። የሰውነትን ሰሜንና ደቡብ አልታየን እኮ ሰው ሲወጣም ሰው ሲወርድም። በነገራችን ላይ ዋሻ ውስጥ ሆናችሁ እጃችሁን ስጡ ስትባሉ በኮሮናማ እጅ እንነሳለን እንጂ እጅ አንሰጥም የምትል ቀልድ መቀለዳችሁን ሰማን። እማማ እርገጫቸው መግረፉን ግረፉ ከባታ አትለፉ ሲሉ ብትሰሙ ደግ። እናንተ ልጅ የሀገሪቱን ብብት አልቀራችሁ። አሁን እንደው በሞቴ ከዚች ሀገር ላይ መሀረብ እንኳ ይሰረቃል? የልጆቻችሁን ልደት በዓመት ሁለት የምታከብሩበት ገንዘብ እኮ የልደት ቀናቸውን እንኳ የማያውቁ በየመንገዱ አንጥፈው የሚተኙ ህጻናት ገንዘብ ነው። ሁለት ጠቅልለህ ስትጎርስ አንደኛው ጉርሻ በረሃብ የሚያዛጋው ወገን ነው። ደግሞ ከ21 ለማያልፍ ልደት። እኔ የምለው ግን እዚህ ሀገር ያሉ አብዛኞቹ አርቲስቶች በማርያም ቀን ነው እንዴ የተወለዱት? ያው 21 ቁጥር እየያዛችሁ ፎቶ ስለምትነሱ የተወለዳችሁበት ቀን ቢሆን ነው ብዬ ነው። በነገራችን መሀል የዚህ ሀገር ፊልም ምናምን እያላችሁ የምታማርሩ ሰዎች ታናድዱኛላችሁ። ጨርሳችሁ ማየት ብትችሉ ከዚህ ሀገር ፊልሞች አንድ ለህይወት አስፈላጊ ነገር ትማራላችሁ። ለምሳሌ አንድን ልዝዝ ያለ ነገር እንዴት ታግሶ መጨረስ እንደሚቻል። እንትን ፊልምን ስንሰራ የተከፈለኝ ትንሽ ነው እያላችሁ የምታማርሩ አርቲስቶች ደግሞ ግፍሩ። እኛ ምንም ሳይከፈለን እንደውም ከፍለን እኮ ነው ፊልሙን የምናየው። ድሮስ የዞረባት ሀገር ዘፈን ሁሉ ዞራ ዞራ ነው አለ ሰካራም። በለብ ለብ ፊልምና መጽሐፍ እንዴት ጥብስ ትውልድ ይፈጠራል? አንዳንዶቹ እኮ ከኢንዶሚም ይፈጥናሉ። አሁን ደራሲ ወሰን ሀብታም የሚኮንባቸው ዘጠኝ መንገዶች የሚል መጽሐፍ ጽፎ የሚያሳትምበት ገንዘብ ፍለጋ ሲዞር ይውላል። መጽሐፉ ከዚህ በፊት ከተጻፉ መጽሐፍት የሚለየው እነሱ 10 መንገዶችን ሲጠቅሱ የእሱ ግን ዘጠኝ መሆናቸው ነው። ወገኔ፣ እዚህ ሀገር ፍላጎቱን ታሪክ፣ ሀሜቱን ልብ ወለድ ብሎ የሚያሳትም ደፋር እኮ ነው የበዛው። እኔማ እንደው እንዲህ ያለ ድፍረት ይዘው ለምን ከአውሮፕላን ላይ የመዝለል ስፖርት እንደማይወዳደሩ ይገርመኛል። እንዴ ደፋሩ ከምሁሩ በለጠብና። የምር ሰዎች ፌስቡክ ላይ ሲጽፉ እኮ ሰው ሁሉ ከእግራቸው ስር ድንጋይ ላይ ተኮልኩሎ ከነሱ የሚማር ነው የሚመስላቸው። በነገራችን ላይ አባቶች ቡና የሚገዝቱት ፍሬው ኃጢአተኛ ነው ብለው አይደለም።
ሰዎች ቡና እንጠጣ ብለው የሰው ስም ሲጠጡ ስለሚውሉ ነው። አሁን ደግሞ በሀሜት መንደርነት መገዘት ያለበት ይሄ ፌስቡክ እና ዩቱብ መሆን አለበት። እንትና እውነቱን አፈረጠችው እያሉ እርስ በርስ ሲፈራረጡ እኮ ነው የሚውሉት። ሌላው ሁሉ ይቅር፣ አሁን የዚያ መንደር አክቲቪስቶች አምባገነኑ መንግስት እያሉ ሲያወሩ አልቅሱ አልቅሱ አይላችሁ? እናንተ በዲሞክራሲያዊ መንገድ ነበር እንዴ ኮዳ የምታንጠለጥሉት? ታየኝ እኮ ኮንስታብል፣ ይሄ እስረኛ ህገ መንግስቱ በፈቀደለት የመምረጥ መብት ተጠቅሞ ኮዳውን ይምረጥ፣ አቢሲኒያ ውሃ ይሻልሃል የስ እያላችሁ ስታስመርጡ፣ እረ ድፍረታችሁ ከተአምር ተቀላቀለባችሁ። አንዱ ነው አሉ ጠጥቶ በ30 የሚለውን እንደ ተረት እያነበበ በ60 ይከንፋል። ትራፊኮዬ ከተደበቀበት ብቅ ብሎ ያስቆመዋል። ገና መስኮቱን ከፍቶ አቤት ጌታ ምን ልታዘዝ ሲለው ትራፊኩ አፍንጫውን በያዘው ደረሰኝ እያራገበ መቼም ለአንተ ትንፋሽ መመርመሪያ አያስፈልግም፣ አፍ ራሱ ወይን እንደጠጣ ይናገራል አለው። ሰውየው ፈገግ ብሎ ትራፊክዬ፣ እኔ ከቤት የወጣሁት ውሃ ጠጥቼ ነው፣ ግን ኢየሱስ በቃና ዘገሊላ ያደረገውን ታምር እኔ ላይ ከደገመ ምን ማድረግ እችላለሁ ብሎት ቁጭ። እናም ድፍረታችሁ ራሱን የቻለ ተአምር ነው ለማለት ነው። ወገኖቼ ሁሉም እኮ ነው ሙድ የሚይዝብን። እስቲ ይታያችሁ፣ ቤቶች ድራማ ላይ ያለው ዘሩ ሞላ አያቱ ማን ነው የሚል ጥያቄ በሀገሪቱ ታላቅ የቴሌቪዥን ጣቢያ ጠይቀውን ሰው ሁሉ እንደመለሰው ሲነግሩ እንዲህ ያለውን case የሚይዘው የትኛው ፍርድ ቤት ነው ነው ወይስ እነዚህን waiting list ላይ እንዲይዝልን ለእግዜር አሳልፈን እንስጣቸው? አሁን የትንባሆ ድርጅት የትንባሆ ከረጢት ላይ ለጤና ጎጂ ነው ብሎ ከመጻፉ በላይ ሙድ መያዝ አለ እንዴ? የጻፈው ሰውዬ እኮ ፊቱን በፈገግታ ሞልቶ አፉን ትንሽ ሸፈፍ አድርጎ በግራ ከንፈሩ ስር ምላሱን እያወጣ በስስ ፈገግታ ታጅቦ ሲጽፈው ይታየናል። አሁን በቀደም መክት ይህን ወረቀት ይዞ መጣና እያነበበ ምነው የትንባሆ ድርጅት የጤና ድርጅት እህት ድርጅቴ ነው አለ አለ። ወሰን ተቀብሎ ሰውዬ ሀገሪቱ እኮ በመጻፍ አትታማም፣ ህገ መንግስቱንም ጽፋለች። እዚህ ሀገር መቼም የማይተገበር አንቀጽ፣ የማይሰራ ሰራተኛ፣ የማያበራ መብራት ኃይል፣ የማያስተምር ትምህርት ቤት፣ የማያክም ሆስፒታል፣ የማይዳሰስ ብልጽግና ነው ያለው። በቀደም የበዓል ሰሞን አንድ የበግ ነጋዴ በደጃችን ያልፋል። መክት ሊገዛ ሳይሆን የክርክር አመሉን ሊወጣ የበግ ነጋዴውን ይጠራውና ይሄ በግ ስንት ነው? የበጓን ላት እየነካካ የበግ ነጋዴው ጥርሱን እየፋቀ ጆሮዋ ላይ ተለጥፏል፣ fixed ናት አለው። መክት ነጋዴውን በመገረም ሲያየው እህ ምነው እናንተ ተበጉ ቆዳ የሰራችሁ ጫማ ላይ ትለጥፉ የለ እንዴ አለው። መክት የበጉ ጆሮ ላይ ያለውን 4500 አይቶ በአዲሱ ብርም አይቀንስ አለው። ወሰን ጣልቃ ገብቶ ፖለቲካው መቼም ቀልደኛ አድርገዋል። ቆይ ለምርጫ ምልክት ነው የፈለግካት አለው። የበግ ነጋዴው በፍጥነት አንተማ ቀንሼም ብሸጥልህ በብሔሬ ምክንያት ማለት ስለማይቀር አልቀንስም አለው። መክት በንዴት በጓን ወደፊት ገፋ እያደረገ ይሄን በግ በ100 አልገዛህም፣ ደግሞ የሚያነክስ በግ ይዘህ በጉ ራሱ እግሩ እኮ ራሱ ሰባራ ነው። በቀድሞ መንግስት ከዕለታት በአንዱ ቀን ሊቀመንበራችን በቴሌቪዥን ላይ ወጡ። ይህ ቀበሌው እያስመዘገበ ያለውን እድገት ጠቋሚ ነውና ሁላችን በቴሌቪዥን ልንመለከታቸው ተኮለኮልን። ሊቀመንበሩ መናገር ጀመሩ። የተቃዋሚ የፖለቲካ ፓርቲዎች ሳይቀሩ የሚደረግላቸውን የመንግስት ድጎማ ለአባይ ግድብ ሰጥተዋል። ለዚህም አስተባባሪውን አቶ መክት እናመሰግናለን ሲሉ ታዩ። መክት ደግሞ ይህን የልግስና ታሪኩን ከእኛ እኩል ተቀምጦ በቴሌቪዥን አዳመጠ። ከተቀመጠበት ተነስቶ ሊቀመንበሩን ካልገደልኩ አለ። በግልግልና በሽምግልና ነገሩን አበረድን። በዚህ መንግስት ከዕለታት በሌላ ቀንም እኚሁ ሊቀመንበር በቴሌቪዥን መስኮት በድጋሚ ታዩ። ጥቁር አጀንዳቸውን እንኳ ሳይቀይሩ ያንኑ ንግግር ደገሙ። መክትም በተመሳሳይ ለሁለተኛ ጊዜ ከኛ ጋር ተቀምጦ የራሱን የህይወት ታሪክ በቴሌቪዥን ሰማ። እኔ የምለው ግን ማዋጣቱን እናዋጣ፣ ስለ ራሳችን ከቴሌቪዥን መስማታችን ግን ፍትሐዊ ነው? የአዲስ አበባ መታወቂያ ይዘን ማታ ቴሌቪዥን ስንከፍት እኮ የምንገጣጠመው የአዲስ አበባ ነዋሪዎች ተወያይተው ወሰኑ ከሚል ዜና ጋር ነው። ወይ ለምን የትውውቅ መድረክ አዘጋጅታችሁ ከአዲስ አበባ ነዋሪዎች ጋር አታስተዋውቁንም?
ቀደም ሊቀመንበራችን ይህንኑ ጥቁር መዝገባቸውን ይዘው ግቢያችን መጡ። ለአባይ ግድብ እየተዋጣ ነበር ሲሉ እማማ እርገጫቸው ተቀብለው እንዴ ይሄ ግድብ ተሸጧል አላሉም እንዴ አሏቸው። ሊቀመንበር እየፈጠን ብለው ይሄ ሽንፈት ቁርሱ የሆነው መክት ወሬ ነው፣ ስጋት አይግባሽ፣ እኔ ራሴ በቀደም ቦታው ድረስ ሄጄ መኖሩን አረጋግጫለሁ፣ አልተሸጠም ብለውን ስንስቅ አረፈድን። አይ ሊቀመንበርዬ ልዩ ሰው እኮ ናቸው። አሁን ባለፈው የጸረ ሙስና ቀንን ሲያከብሩ ለስላሳና ፈንዲሻ ለማከፋፈል ዘመዶቻቸውን ሰበሰቡ። ስብሰባው ላይ መክት ተነስቶ ሊቀመንበር ወጣቱን እየጠሩ በሚሪንዳና በፈንዲሻ ሆዱን ከሚሞሉ ለምን የስራ እድል አይፈጥሩለትም ሲል እማማ እርገጫቸው እጃቸውንም ሳያወጡ አንተ ደግሞ እንግዲህ ሰዎቹን ጠቆሙና 10 ሚሊዮን ብር ውሰዱ አሉ። ያው ወጣቱ ስራ ስለማይወድ እንጂ ብለው አስፈገጉን። በነገራችን ላይ ይሄን 10 ሚሊዮን ሽልማት ከሰማ ወዲያ የአንገት ጥምጣም ያደረገ ሁሉ ላይ እያፈጠጥኩ ከስንት ገጣሚያን ጋር እንደተጣለው እንዴ! አንገታቸው ላይ እየጠመጠሙ መግለጫ እየሰጡ እኮ ግጥም በጃዝ አስመሰሉት። በነገራችን መሀል የሊቀመንበሩ ትልቁ የስራ ፈጠራ የሰፈሩን ጥግ ሁሉ ሰማያዊ ሸራ አልብሰው ነግዱ የሚሉት ነገር ነው። በሰፈሩ መሀል ለመሀል ስታቋርጡ እኮ በግራና በቀኝ ሰማያዊ ክንፍ የተገጠመላችሁ ነው የሚመስለው። ድሮ በሰፈሩ ያሉ ወጣቶች ፀሐይ የመታቸው ድንጋይ ላይ ተቀምጠው ይውሉ ነበር። ዛሬ ፀሐዩ እንዳይመታቸው ሸራው ይከልላቸዋል። እኔማ የኢትዮጵያ ወጣቶች ሁሉ ነጋዴ ሆነው እነሱን የሚገዟቸው የሱዳን ወጣቶች ናቸው እንዴ እላለሁ። እና ምን ልበል፣ ሱዳን ግን ምን ነው ተረኛ ነኝ አለች። ይሄን የኬኛ ፖለቲካ ከኛ ወስዳ መሰለኝ እንትንም የኔ ነው፣ እንትንም የኔ ነው፣ ዊረስቸው እንትንም የኔ ነው የምትለው። ለምን በቁጥ ቁጥ ከሚሆን አንደኛዋን በጅምላ ኢትዮጵያም የኔ ናት አትልም? ወገኔ የጸበኛን ቤት ራት ገላጋይ ይበለዋል ማለት ይሄኔ ነው። ኃይለኛ መሆንህ ዋጋ የለውም። ኃይልህ ከተበታተነ ለማንም ኢምንት ነህ። ግርማና መጎናጸፊያ አንድነት ነው። ከተለያየ ራቁቱን እንደቆመ ሰው ነህ። እንኳን ሌላው ሊፈራ አንተም የራስን ጥላ ትፈራዋለህ። በቀደም መክት ስክር ብሎ መጣ። ሬዲዮ ግን አሁንም ኢትዮጵያ ለዘላለም ትኑር የሚለው እያሾፈ ነው። እንዲሆና እንዴት ነው ለዘላለም የምትኖረው ብሎ ገባ። እማማ እርገጫቸው ተቀበሉት። እናንተ ስለማትሰሙ ነው እንጂ እኮ ከሰካራም ፖለቲካ ተርፋ የሚልም አለው ብለው አፉን አስያዙልኝ። እውነት ለመናገር አንዳንድ ፖለቲከኞች በእንቆቅልሽ ጨዋታ እንኳ ሀገር ለመስጠት የሚታመኑ አይደሉም። አሁን እስቲ ይታያችሁ። ባለፈው መንግስትም ኮንዶሚኒየም ጠፋ፣ በዚህኛውም መንግስት ኮንዶሚኒየም ጠፋ። እማማ እርገጫቸው ይህን ዜና የሰሙለት ይሄን ኮንዶሚኒየም የሚያስተዳድረው መብራት ኃይል ነው እንዴ ብለው አስቀዋል። እውነታቸውን እኮ ነው። አንዳንድ ነገሮች ቃል ብቻ እንዳይሆኑ ስጋት አለን። አንድ ሀብታም ሰው ከብት ያርድና የአካባቢውን ሰው ጠርቶ ቁርጥ ሲያበላ ሳለ ጎረቤት የሆነ ሌላ ሰው በግብዣ መካከል ተነስቶ ሀብታሙ ያቀረበውን ስጋ እረ ብሉ፣ በደንብ ያዙ እንጂ፣ እረ በሞቴ ከቀዩም ከነጩም እያለ እንግዶቹን ትንፋሽ ሲያሳጣ ምን አሉት? ቃል ስጋ ሆነ። ብሉ ብሉ ማለት ከመጋበዝ እኩል ሆነ እንደማለት። እኛም በቃል ልንጠገብ እንዳይሆን። በነገራችን ስር ሰዎቹን ደመሰስን ስትሉ ደስ የሚለን እነሱ የቀዱትንም የጻፉትንም ስትደመስሱ ነው። እነሱ የቀዱትን ካሴት እናንተ እያጫወታችሁ፣ እነሱ የጻፉትን እናንተ እያስፈጸማችሁ፣ የእነሱ ሀሳብ ሕያው ሆኖ ሰዎቹ ቢሞቱ ምን ተረፈን? እኛ ከስጋና ከደም ጠብ የለን ይላል መጽሐፉ። እናም እናንተ ከእነሱ ተለዩ ለማለት ነው። አሁን በቀደም የግራ ጎረቤታችን የመዝገብ ቤት ሰራተኛ ሀብትህን አስመዝግብ የተባለበትን ወረቀት ለመሙላት ተወዛግቦ እኛ ግቢ መጣ። ማንበብ ጀመረ። 2.5 መኪና፣ 2.6 ቤት፣ 2.61 ቪላ፣ 2.62 G+1 እያለ ማንበቡ ሲቀጥል እማማ እርገጫቸው ሽመልስ፣ ይሄ ነገር ያለቃህን ወረቀት ይዘህ እንዳይሆን የመጣኸው አሉት። በድጋሚ ላለሁ እናንተ ከነሱ ተለዩ፣ ካልተለያችሁ መጨረሻችሁም ከነሱ አንድ ነው። የሆነ ሆኖ ግን እንደዚህም ሆኖ ግን አብይ must go የምትሉ ሰዎች የትራንስፖርት ችሎታ አላችሁ። ከሰካራም ፖለቲካ ተርፋ ኢትዮጵያ ለዘላለም ትኑር።